በቃል ከምንነግራቸው ይልቅ ደግሞ ምንኖረው ነው የበለጠው ነው ሰዎችን የሚስብና በተቻለን መጠን ጌታ ጸጋ ባበዛልን መጠን ወንጌሉን በሕይወት ልንኖረው የግድ ያስፈልጋል። ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። እያየን ያለ ነው በአዲሱ ዓመት የተሃድሶ ሕይወት በሚል ርዕስ ላይ ነው እያየን ያለ ነው። በዚህ በአዲሱ ዓመት እያንዳንዳችን የተሃድሶ ሕይወት እንዲኖረን ሁላችንም መንፈሳችንን እያዘጋጀን ይህንን ቃል እናነባለን። መነሻ ጥቅሳችን የሚሆነው የማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20 ያለው ይሆናል። ክፍሉን በማንበብ እንጀምራለን። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አሜን። ክብር ለጌታ ይሁን። በዚህ በአዲሱ ዓመት የወንጌል ተልእኮን ደግሞ ለመወጣት የምንተጋበት ዓመት እንዲሆን ሁላችንም ይህንን ነገር እንድናስብ እፈልጋለሁ። ኃላፊነት የቀደሙት ሐዋርያት ብዙ መስዋዕትነት እየከፈሉ ሕይወታቸውን ለብዙ ነገር እያጋለጡ ይህንን የመንግስት ወንጌል ለእኔና ለእናንተ አዳርሰዋል። ብዙዎችን ከሞት ታድገዋል። ብዙዎችን ወደ እግዚአብሔር መንግስት አፍልሰዋል። አሁን ኃላፊነቱ የኔና የእናንተ ነው። በእኛ ትውልድ እነርሱ መጥተው ወንጌልን አይሰብኩም። የእኛ ኃላፊነት ግን አለብን። ስለዚህ ወንጌልን ላልሰሙ ወንጌል የማዳረስ ኃላፊነት አለብን እና ጌታ ኢየሱስ በዚህ ቦታ ምን አለ ለደቀ መዛሙርቱ ነው የሚለው። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ለእኔ ተሰጠ ይላል። ክብር ለጌታ። በምድር በሰማይም በምድርም ስልጣን የማን ነው? የጌታ የክርስቶስ ኢየሱስ ነው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደግሞም ያስተማርኋችሁን እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። የቀደሙት ሐዋርያት አልጋ ባልጋ ሆኖላቸው አላዳረሱትም። ነገር ግን ሕይወታቸውን መስዋዕት በማድረግ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ ብሎ ጌታ ኢየሱስ እንደተናገረው በተኩላዎች መካከል እያለፉ ነው ይህንን የመንግስት ወንጌል ያዳረሱት። ክብር ለጌታ ይሁን። ስለዚህ የኔና የእናንተ ደግሞ ድርሻ አለ። ወንጌል በእኔና በእናንተ ዘመን ማቆም የለበትም። በእኔና በእናንተ ዘመን ሰዎች ስለ ወንጌል ሳይሰሙ የተከፈለላቸውን ዋጋ ሳይሰሙ ክርስቶስ ኢየሱስ እንደሞተላቸው ሳይሰሙ ከዚህ ዓለም ቢሰናበቱ ተጠያቂዎች እኔና እናንተ ነን። ስለዚህ በዚህ ቦታ እንደሚናገረው ስልጣን ሁሉ በሰማይና በምድር ተሰጠ ይላል። ስልጣን ሁሉ የጌታ ነው። ሁሉ ስልጣን ያለው ጌታ ደግሞ በዚህ ቦታ እንደሚናገረው እስከ ዓለም መጨረሻ ድረስ ከእናንተ ጋር ነኝ። ወንጌሉን ለማዳረስ ለእኔና ለእናንተ ብቻ ዝም ብሎ አደራ ሰጥቶ አልተቀመጠም። ወንጌልን ለማዳረስ ግን ከእኔና ከእናንተ ጋር በምንሄድበት ስፍራ ሁሉ አብሮን እንደሚሆን ስልጣን ያለው በሰማይም በምድር ስልጣን ያለው ጌታ ከእኔና ከእናንተ ጋር እንደሚሆን ይነግረናል። ስለዚህ ምን አድርጉ ነው የሚለው? ወንጌልን ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያስተማርኋችሁን ሁሉ ደግሞ እያስተማራችኋቸው ተከታዮች አድርጓቸው፣ ደቀ መዛሙርት አድርጓቸው። ክብር ለጌታ ይሁን። ስለዚህ ወንጌል የማዳረስ ኃላፊነት ከራሳችን ቤተሰብ እንጀምራለን። በስራ ከምናገኛቸው ወገኖች እንጀምራለን። ክብር ለጌታ ይሁን። በቃል ከምንነግራቸው ይልቅ ደግሞ ምንኖረው ነው የበለጠው ነው ሰዎችን የሚስብና በተቻለን መጠን ጌታ ጸጋ ባበዛልን መጠን ወንጌሉን በሕይወት ልንኖረው የግድ ያስፈልጋል። ምክንያቱ ቅድም እንዳልሁት በቃል ከምንነግራቸው ይልቅ የምንኖርበትን ነው ሰዎች የሚማረኩበት። ስለዚህ ይህ ዓመት የተሰጠንን የወንጌል ተልእኮም ለመወጣት የሚቻለውን ሁሉ ለማድረግ የምንንቀሳቀስበት ዓመት በውሳኔ ማለት ነው። እያንዳንዳችን ኃላፊነት ተሰምቶን ይህን የምናደርግበት ዓመት እንዲሆን ሁላችሁን ጋብዛለሁ። አነበውና እንጸለያለን። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ክብር ለጌታ ይሁን። በሰማይና በምድር ሙሉ ስልጣን ያለው ጌታ ሁልጊዜ ሌትም ሆነ ቀን አስቸጋሪም በሆነም ስፍራ ሞት ሞት በሚሸተውም ስፍራ ከኛ ጋራ ነው። ክብር ለጌታ ይሁን። ስለዚህ ብቻችን አይደለንም። ስለዚህ በምንሰለፍበት በማናቸውም አይነት ሰልፍ፣ በምንዋጋው በማናቸውም አይነት መንፈሳዊ ውጊያ ጌታ ከኛ ጋር እንዳለ አውቀን እርሱ ደግሞ ሁልጊዜ አሸናፊ እንደሆነ አውቀን ተልኳችንን ለመወጣት ሁላችንም የምንችለውን ሁሉ ለማድረግ እንወስን። ይህ ዓመት ተልኳችንን ለመወጣት የምንችለውን ሁሉ የምናደርግበት ዓመት። እንጸልይ። የዘላለም አምላክ እግዚአብሔር እናመሰግንሃለን፣ እናከብርሃለን። ልጅ ክርስቶስ ኢየሱስ ሊገለጥ የዘላለም አባት እግዚአብሔር ሆይ በተቃረበበት በዚህ ዘመን የዘላለም አባት እግዚአብሔር ታሪክ እየተጠቀለለ ባለበት ዘመን የዘላለም አባት እግዚአብሔር ሆይ ሰዎች የዘላለም አባት እግዚአብሔር ሆይ ለእንቆቅልሻቸው መፍትሄ አጥተው ከቀኝ ወደ ግራ ከፊት ወደ ኋላ በሚቅበዘበዙበት በዚህ ዘመን በጌታ በኢየሱስ ክርስቶስ ስም የዘላለም አባት እግዚአብሔር ይህንን የሕይወት ቃል የዘላለም አባት እግዚአብሔር ማብሰር እንድንችል የእያንዳንዳችን ከናፍርቶች በመንፈስ እሳት እንደገና እንዲለኮሱ ጌታ ጸልያለሁ። የዘላለም አባት እግዚአብሔር ዕዳቸው እንደተከፈለላቸው የዘላለም አምላክ የምስራች እንላቸው ዘንድ የዘላለም አባት እግዚአብሔር ሆይ መዳን በክርስቶስ ኢየሱስ እንደተዘጋጀላቸው እናበስራቸው ዘንድ በኢየሱስ ክርስቶስ ስም የእያንዳንዳችን ውሳኔ የዘላለም አባት እግዚአብሔር ሆይ በመንፈስ ቅዱስ ኃይል ጌታ ሆይ እንዲጸና ጌታ እንጸልያለን። ጌታ ኃይልና ድፍረት በውስጣችን እንድታደርግ ጌታ እንጸልያለን። ኃላፊነት መወጣት የዘላለም አባት እግዚአብሔር ሽልማት ያለውን ያህል የዘላለም አምላክ እግዚአብሔር ሆይ ደግሞ ኃላፊነትን ግዴለሽነት ጌታው ያስጠይቃልና በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ኃላፊነታችንን ለመወጣት በሚያስችለው ነገር ሁሉ ጌታ ሆይ በኢየሱስ ክርስቶስ ስም ትጋትና ጽናት ለእያንዳንዳችን እንዲበዛ ጌታ ጸለይን። ቀናችን ባርክልን፣ በነገር ሁሉ ክበር። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም አሜን።